የአፋር ክልል በርካታ የተፈጥሮ ሀብት ባለቤት ነው። በቀላሉ ለምቶ ለአገልግሎት የሚውል በርካታ ሀብት በክልሉ አለ። ባለሀብቶችም ከአሰራር ጋር ተያይዞ በርካታ ጥያቄዎችን ያነሳሉ።
ስንት ጊዜ በየኢንቨስትመንት ቢሮ፣ በቱሪዝም ቢሮ ሂደን እነዚህ ነገሮች እንዲመቻቹ እስከ ፌዴራል ድረስም ተጻጽፈናል። ይህን እድል ግን ይህን መድረክ ግን አልተገኘም።
አዋሽን በአግባቡ ባለድርሻ አካሉ እንዲቆጣጠረው ቢደረግ በተደጋጋሚ የተነሳ ጉዳይ ነበር። ለረጅም ጊዜያት ያነሳ ነው ያለ ጉዳይ ነው። እስካሁን ግን እልባት አላገኘንም።
ከ60 እስከ 70% የሀገሪቷ ጥጥ በሙሉ ከአፋር ክልል ነበር የሚሄደው። አሁን ግን በተቃራኒ 20% አይሞላም ከአፋር ክልል የሚሄደው ጥጥ። እንዴት ኢንቨስትመንት ወደ ኋላ ይሄዳል? እንዴት ልማት ወደ ኋላ ይሄዳል?
አንድ ሰው invest ሊያደርግ ሲመጣ እዚህ ሀገር ምን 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 እንደሚጠቅም፣ ለአካባቢው ምን እንደሚጠቅም፣ ለሕዝቡ ምን እንደሚጠቅም፣ ለክልሉ ምን እንደሚጠቅም ለሕዝቡ ማስጨበጥ አለበት።
ጥጥም የምታመርቱ፣ ሰሊጥም ስኳርም የምታመርቱ ሰዎች ውሃ ሞልቶ ስጋት ነው ለእናንተ የሆነው። ይሄ ደግሞ ስጋት ሊሆናችሁ አይገባም። እንደ ኢንቨስትመንት እዛ ጋር ያፈሰሳችሁት ሀብት ነውና ሀብት ስጋት ሊሆን አይገባም። እኛ ደግሞ ይህንን ጠንከር አድርገን ከውሃ ሀብት ሚኒስቴር ጋርም ከክልሉ ውሃ ቢሮ ጋርም በመነጋገር እንፈተዋለን። ክልላችን ምቹ ሁኔታ ቢኖራትም የመንገድ እጥረት ይኖራል። ያንን ደግሞ በጋራ ክልሉ መንግስትና ባለሀብቶች፣ እናንተ ህብረተሰቡ በጋራ መንገዱን እናስተካክላለን እላለሁ።
ጨው ሲመረት አፍዴራ ላይ ከአምራች በምን ያህል ዋጋ መገዛት እንዳለበት፣ ፋብሪካው ወስዶ value add ሲያደርግ፣ process ሲያደርግ ምን ያህል መጨመር እንዳለበት ከላይ እስከ ታች ዋጋ ገንብቶ ያስቀመጠው ያለው ንግድ ሚኒስቴር። ስለዚህ ዋጋውን እንደገና መከለስና ማየት ያስፈልጋል የሚል እንደ ክልል መንግስት አይተን ከክልሉ ንግድ ቢሮ፣ ማዕድን ቢሮና ከክልል መንግስት ጋር ሆነን ተነጋግረን ከንግድ ሚኒስትሮቹም ጋር የተነጋገርንበትና በቅርቡ የዋጋ ማሻሻያ ይደረጋል ብለን እየጠበቅን ነው።
በክልሉ የተለያዩ ባለሀብቶች በኢንቨስትመንት ስም መሬት ወስደው ነገር ግን ያላለሙ እንዳሉና ከዚህም በተጨማሪ ደግሞ በነፃ ቀረጥ ስም የተለያዩ ግንባታ እቃዎችን ወደ ሀገር ሲያስገቡ የነበሩ ባለሀብቶች አሉ። በቀጣይም ታዲያ ክልሉ በእነዚህ አካላት ላይ እርምጃ እንደሚወስድ የክልሉ ምክትል ርዕሰ መስተዳድር አቶ ኡስማን መሐመድ ነግረውናል።
የግንባታ ፍቃድ ወስዶ በዛ አማካኝነት ደግሞ አብዛኛው ከውጭ ከቀረጥ ነጻ ሌላ ስራዎች፣ ሌላ ስራ ላይ የተሰማሩበት ሁኔታዎች ነው እየታየው። ወደ መስመር የሚገቡት ወደ መስመር የሚገቡበት ሁኔታዎች ይፈጠራሉ። ከመስመር የሚወጣው ላይ ደግሞ እርምጃ የሚወሰድበት ሁኔታዎች ነው ያሉ።